አቡበከር ናስር ከዚህ ቀደም የፊፋ ከ23 ዓመት በታች ዝርዝር ውስጥ በመካተት ታሪክ የሰራ የሀገራችን ተጫዋች ሆኖ ነበር። አሁን ደግሞ ማሜሎዲ ሰንዳውንሶች አቡበከር ናስርን በማስፈረማችን አዳዲስ ነገሮች ተፈጥረዋል እያሉ ነው። ትሰማላችሁ። በምስራቅና መካከለኛው አፍሪካ እግር ኳስ ተቋም በሆነው ሴካፋ አዘጋጅነት ከ20 ዓመት በታች ዋንጫ በሱዳን አዘጋጅነት ካርቱም ላይ ይከናወናል። ከ20 ዓመት በታች የዋንጫ ጨዋታን በዳኝነት ለመሳተፍ ሁለት ኢትዮጵያውያን ዳኞች ወደ ሱዳን አምርተዋል። እነማን ናቸው? የእነማንን ጨዋታ ይዳኙታል? ትሰማላችሁ። የኢትዮጵያ ፕሪሚየር ሊግ በተመልካች ድርቅ እየተመታ ነው። ምን አገኘው? ሌላም መረጃ አለን። በኢትዮጵያ ፕሪሚየር ሊግ እየተካፈሉ ያሉ ክለቦች ቅጣት በርትቶባቸዋል። ከተጫዋች እስከ ደጋፊ፣ ከአሰልጣኝ እስከ ክለብ አመራር ስፖርታዊ ጨዋነት፣ የሜዳ ውስጥ ስነ ምግባርን አጥተዋል እየተባለ ይተቻሉ። ለመሆኑ እነማን ተቀጡ? ይህንንም ከሁሉ ስፖርት ትሰማላችሁ። አንድ የእግር ኳስ ንጉስ ወደ ቀደመ ዙፋኑ ይመለሳል እየተባለ ነው። ታዲያ የቀድሞ ዙፋኑ ተጫዋችነት አይደለም። ይሄ እግር ኳስን ተጫውቶ ጫማ የሰቀለው ተጫዋች ይመለሳል የተባለበት ቦታ ምንድን ነው? ስለ ተጫዋቹና ስለ አዲስ ሹመቱ ትሰማላችሁ። ፖርቹጋላዊው ኮከብ ክሪስቲያኖ ሮናልዶ ዳግም ወደ ስፖርት ሜዳው ተመልሷል። ክሱ ከምን ደርሶለት ይሆን? እንነግራችኋለን። ሁሉ ስፖርቶች ነን። ከሁሉም አይነት የስፖርት አይነቶች መረጃዎችን አጠናቅረንላችኋል። መረጃችንን ከወደዳችሁ share፣ like፣ subscribe ማድረግ ይቻላል። የደውል ምልክቱን ከተጫናችሁ የምንሰራቸውን ቪዲዮዎች በትኩሱ ታገኛላችሁ። ወደ መረጃዎቻችን አብረን እንጓዝ። የቀድሞ የቡናዎቹ ኮከብ አቡበከር ናስር ወደ ደቡብ አፍሪካ ካቀና በኋላ ለሰንዳውሶች ሌላ ተጨማሪ የእውቅናቸው ምክንያት እየሆነ ነው። ላብነት እንጥቀስላችሁ። ታዋቂው የደቡብ አፍሪካ ክለብ ማሜሎዲ ሰንዳውንስ የፌስቡክ ገጹ አቡበከር ናስር ከመጣ በኋላ ከፍ እያለለት ነው የሚገኘው። 1.5 ሚሊዮን ገደማ ተከታዮች አሉት። የማሜሎ ሰንዳውንስ የስፖርት ክለብ የፌስቡክ ገጽ ከነዚህ መካከል 43,060 ተከታዮች ደቡብ አፍሪካውያን ናቸው። በሁለተኛ ደረጃ ላይ የተቀመጡት ግን ኢትዮጵያውያን ናቸው። ማሜሎዲ ሰንዳውንስ 35,575 ኢትዮጵያውያን የፌስቡክ ተከታዮች አሉት። ይህም ሊሆን የቻለው የአቡበከር ናስር በክለብ ውስጥ መገኘት እንደሆነ ነው የሚታመነው። በሌሎች ሀገራት ያሉ ተከታዮቻቸው ቁጥርን ደግሞ ስንመለከት ደቡብ አፍሪካ አንደኛ ነች፣ ኢትዮጵያውያን ሁለተኛ ናቸው። ቦትስዋና በ3654 ተከታዮች ሶስተኛ ደረጃ ላይ ተቀምጠዋል። ሌሴቶ፣ ስዊዘርላንድ፣ ሳውዲ አረቢያ፣ ታንዛኒያ፣ ናሚቢያ፣ ዛምቢያ፣ አረብ ኤምሬት ውስጥ የሚገኙ የማሜሎዲ ሰንዳውንስ የስፖርት ክለብ የፌስቡክ ተከታዮች ናቸው። በነገራችን ላይ የፌስቡክ አልጎሪዝም በጂኦግራፊ ሳውዲ አረቢያ ብሎ ከለያቸው ተከታዮች ውስጥ አብዛኞቹ ኢትዮጵያውያን እንደሆኑ ነው የሚጠቅሰው። ሳውዲ አረቢያ ውስጥ 546 ተከታዮች አለው ይሄ ክለብ በፌስቡክ ገጹ ላይ ማለት ነው። ከነዚህ መካከል ደግሞ ኢትዮጵያውያን ቁጥራቸው በርካታ እንደሆነ ነው እየተነገረ የሚገኘው። አቡበከር ናስር መጠነኛ ጉዳት ከደረሰበት በኋላ አሁን ላይ እያገገመ እንደሆነ ነው ከክለቡ የሚወጡ መረጃዎች የሚጠቁሙት። ልምምዱንም በጥሩ ሁኔታ እየሰራ ነው ተብሏል። የአቡበከር ክለብ ሰንዳውንስ የሊግ ደረጃው ላይ በአንደኝነት ተቀምጧል። ክለቡ 25 ነጥቦችን ሰብስቧል። ሪቻርድ ቦይ በ22 ነጥብ ይከተላል። ሱፐር ስፖርት ዩናይትድ በ20 ነጥብ ሶስተኛ ነው። ኦርላንዶ ፓይሬትስ ደግሞ ሌሎቹን ቀሪዎቹን ደረጃዎች ነው ይዘው እየመሩ የሚገኙት። በማሜሎዲ ሰንዳውንስ 28 ቁጥርን ለብሶ የተሰለፈው አቡበከር ናስር በርካታ ጨዋታዎችን በጉዳት ምክንያት ባይሰለፍም በአራት ጨዋታዎች ላይ ተሰልፎ ከድንቅ ብቃት ጋር ሶስት ጎሎችን ከመረብ አሳርፏል። የቀድሞ የኢትዮጵያ ቡና ኮከብ የልጅነት ክለቡ ሀረር ከተማ ነበረ። ለኢትዮጵያ ቡና ክለብ 47 ጨዋታዎችን ተሰልፎ 36 ጎሎችን አስቆጥሯል። ለኢትዮጵያ ብሔራዊ ቡድን 15 ጨዋታዎችን ተጫውቶ 4 ጎሎችን አስቆጥሯል። አሁን ደግሞ የኳስ ጠበብትነቱን ደቡብ አፍሪካ ላይ እያስመሰከረ ነው። በቀጥታ ወደ ጎረቤት ሀገር ሱዳን እንሻገር። ሁለት ኢትዮጵያውያን ዳኞች ወደ ሱዳን ይጓዛሉ ተብሏል። በሱዳን አስተናጋጅነት በሚደረገው የሴካፋ ከ20 ዓመት በታች ዋንጫ ጨዋታ ላይ በዳኝነት አገልግሎት ለመስጠት ሁለት ኢትዮጵያውያን ዳኞች ወደ ሱዳን ሄደዋል። በምስራቅና መካከለኛ አፍሪካ እግር ኳስ ተቋም በሆነው ሴካፋ አዘጋጅነት ከ20 ዓመት በታች ዋንጫ በሱዳን አዘጋጅነት በካርቱም ላይ ይከናወናል። ሰባት ሀገራትን በተሳታፊነት የሚያቅፈው ውድድሩ ቀደም ብሎ ከተቀመጠለት ቀን በአንድ ሳምንት ተራዝሞ የፊታችን አርብ ጥቅምት 18 ይጀምራል ተብሏል። የውድድሩ የበላይ አካል የሆነው ሴካፋ በዞኑ ካሉ ሀገራት ውድድሩን በዳኝነት እንዲመሩ ሲመርጥ ለሁለት ኢትዮጵያውያን ዳኞች ጥሪ አስተላልፈዋል። በዚህም ሁለቱ ኢትዮጵያውያን ዳኞች ወደ ስፍራው አምርተዋል። የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታን በባህር ዳር ከተማ በዳኝነት ሲመሩ ከነበሩት international ዳኞች መካከል በዋና ዳኝነት ኃይለ ኢየሱስ ባዘዘው ሲመረጥ፣ በረዳት ዳኝነት ደግሞ ተመስገን ሳሙኤል ጥሪው ደርሷቸው ወደ ሱዳን አቅንተዋል። በውድድሩ መርሃ ግብር ስንመለከት በምድብ ሀ ጅቡቲ፣ ደቡብ ሱዳን፣ ሱዳንና ቡሩንዲ ተደልድለዋል። በምድብ ለ ኡጋንዳ፣ ታንዛኒያ እንዲሁም ሀገራችን ኢትዮጵያ ተደልድለዋል። ድል ለሀገራችን። ወደ ቤትኪንግ ኢትዮጵያ ጨዋታዎች እንለፍ። በዲሲፕሊን ጥሰቶች የታጀበው ቤትኪንግ ኢትዮጵያ ፕሪሚየር ሊግ በክልሎች የሚደረጉ ጨዋታዎች የዳኝነት ጥያቄ የሚነሳባቸው፣ ክስ የማያጡና በረብሻ የታጀቡ መሆናቸው ውድድሩንና ክለቦቹን ጥያቄ ውስጥ የከተተ ነው የሚገኘው። አሁን ባለንበትም የውድድር ወቅት የዲሲፕሊን ቅጣቶች በተጫዋቾች፣ በክለቦች ላይ እየተተገበሩ ነው የሚገኘው። አምስተኛ ሳምንቱን የያዘው የ2015 ዓ.ም. የቤትኪንግ ኢትዮጵያ ፕሪሚየር ሊግ ውድድር ገና ከጅምሩ የዲሲፕሊን ጥሰት በማስተናገድ ክለቦች ቅጣት እየተጣለባቸው ይገኛል። ገና በጠዋቱ በርካታ የዲሲፕሊን ግድፈቶች መታየታቸው እንደቀጠለ ነው። በክለቦች ላይ ከፍተኛ ገንዘብ ቅጣት እንዲጣልባቸውም ሆኗል። በዚህ ዓመት በክለቦቹ እንዲሁም ከተጫዋቾቹ ላይ ከ75 ሺህ ብር እስከ 300 ሺህ ብር የሚደርስ የገንዘብ ቅጣት ተላልፎባቸዋል። የባህር ዳር ከተማ ከድሬዳዋ ከተማ ጋር ባደረገው የአራተኛው ሳምንት የእግር ኳስ ጨዋታ የባህር ዳር ደጋፊዎች በመረበሻቸውና ያልተገባ መልእክት በማስተላለፋቸው ሁከት በመፍጠራቸው ሪፖርት ተደርጎ ነበረ። የባህር ዳር ከተማ የእግር ኳስ ቡድን 50 ሺህ ብር እንዲሁም የክለቡ ደጋፊ ወደ ሜዳ በመግባቱ ሁከትና ረብሻን በማስነሳቱ 25 ሺህ ብር፣ በድምሩ 75 ሺህ ብር እንዲከፍሉ ተወስኖባቸዋል። የድሬዳዋ ከተማ ክለብ ከባህር ዳር ጋር ባደረገው የአራተኛው ሳምንት ጨዋታ የድሬዳዋ ከተማ ተጫዋች በፈጸመው ተገቢ ያልሆነ ተግባር ምክንያት በተጫዋቹ ላይ የተላለፈ እገዳ ነበረ። ተጫዋቹ በፈጸመው ተጨማሪ ጥፋት በኢትዮጵያ ፕሪሚየር ሊግ ፌዴሬሽን ስድስት ጨዋታ እንዲቀጣ እንዲሁም 3000 ብሩን እንዲከፍል ተወስኖበታል። አሁንም ቀጥሏል የዲሲፕሊን ግድፈቶቹ። በፕሪሚየር ሊግ ጨዋታ ወቅት የአርባ ምንጭ ከተማ ግብ ጠባቂው አቤል ማሞ ካስመዘገበው የመለያ ቁጥር ውጪ ለብሶ በመገኘቱ 30 ሺህ ብር እንዲቀጣ ተወስኖበት ነበረ። ሌላኛውን ቅጣት ደግሞ ስንመለከት ይሄ ቅጣት የተበየነው በሶስተኛው ሳምንት የሊጉ መርሃ ግብር ላይ ሲዳማ ቡና ከቅዱስ ጊዮርጊስ ባደረጉት ጨዋታ የሲዳማ ደጋፊዎች የዕለቱን ዳኛ ስለመሳደባቸው ሪፖርት ቀርቦ ነበረ። ይህ በመሆኑም 50 ሺህ ብር ቅጣት ተላልፏል። ከዚህም ባሻገር የኢትዮ ኤሌክትሪኩ ሄኖክ አየለ ክለቡ ከለገጣፎ ጋር ባደረገው የአራተኛው ሳምንት የእግር ኳስ ጨዋታ ወቅት ሃይማኖታዊ መልእክት ያለውን ቲሸርት በመልበሱና መልእክቱንም በማስተላለፉ 3000 ብር ተቀጥቷል። ክለቡ ደግሞ 10,000 ብር ክፈል ተብሏል። ወደ ኢትዮ ኤሌክትሪክ እንለፍ። የኢትዮ ኤሌክትሪክ ክለብ ከቅዱስ ጊዮርጊስ ክለብ ጋር ባደረገው የሁለተኛው ሳምንት የእግር ኳስ ጨዋታ የክለቡ ደጋፊዎች የዕለቱን ዳኛ ስለመደባደባቸው ሪፖርት ቀርቧል። በዚህም የክለቡ ደጋፊዎች ለፈጸሙት ጥፋት የገንዘብ ቅጣት ተጥሎባቸዋል። 50 ሺህ ብር እንዲከፍሉ ውሳኔ ተላልፎባቸዋል። ይሄ ሁሉ ነው እንግዲህ በኢትዮጵያ ፕሪሚየር ሊግ ላይ፣ በቤት ኪንግ የኢትዮጵያ ፕሪሚየር ሊግ ላይ እየተስተዋለ የሚገኘው። ጥሩ ነገሩ የሊጉ ጨዋታዎች ቀጥታ የቴሌቪዥን ስርጭት አላቸው፣ ለዓለም ይታያል፣ ለእግር ኳስ ተጫዋቾቹም ጭምር ይታያል። ግን የዲሲፕሊን ግድፈቱ አሁንም አጠያያቂ እየሆነ ነው የሚገኘው። የስድስተኛው ሳምንት መርሃ ግብር ጨዋታዎች ጥቅምት 25 እንደሚደረጉ ነው የተነገረው። የት ካላችሁ በድሬዳዋ ስቴዲየም ተብሏል። አሁን ስለ ኳስ መመልከት ካነሳን የኢትዮጵያ የቤት ኪንግ ፕሪሚየር ሊግ ጨዋታዎችን የሚመለከታቸው ጠፍቷል እየተባለ ነው የሚነገረው። በባህር ዳር ስታዲየም እየተከናወነ በሚገኙ ጨዋታዎች ላይ ለመመልከት የሚገቡ ተመልካቾች ቁጥር የተጠበቀውን ያህል እንዳልሆነ፣ ውድድሩም ደብዛዛ እንደነበረ ነው የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ስራ አስኪያጅ የሆኑት አቶ ክፍሌ ሰይፈ ለሪፖርተር ያስረዱት። ውድድሩ የሚከናወንባቸው ከተማዎች ለተመልካች ቅርብ አለመሆናቸው ዋነኛው ጉዳይ ነው ተብሏል። በተለይም የአዲስ አበባ ስቴዲየም የግንባታ ሂደት መጓተት ሌላኛው ለተመልካቹ ከሜዳ መራቅ ምክንያት ነው ብሏል። እንደ አቶ ክፍሌ አስተያየት ከሆነ የአዲስ አበባ ስቴዲየም ግንባታ ሂደት እየተከናወነ መሆኑን አስረድተው ግንባታው በታቀደለት ጊዜ ባለመጠናቀቁ ተመልካች ከሜዳ ርቋል ነው ያሉት። ጨዋታዎቹ በአዲስ አበባ መሆናቸው ለበርካታ ተመልካቾች ቅርብ ከመሆናቸው አንጻር ያጋጠመውን የተመልካች እጥረት በጥቂት ጊዜም ቢሆን ይፈታል የሚል እምነት እንዳላቸው ነው የሚናገሩት። ውድድሩን በቀጥታ የማስተላለፍ መብት ያለው ዲኤስቲቪ የተመልካች ቁጥሩን ለመጨመር የቤት ስራውን እንዲወጣም ሀሳብ ሰጥተዋል። ከጥቅምት 25 ጀምሮ ከስድስተኛው እስከ 10ኛው ሳምንት የሚደረጉ ጨዋታዎች በድሬዳዋ ይከናወናሉ። ቅድም እንደነገርኳችሁ ሁለተኛውን ዙር የማሰናደት እድል ያገኘው የድሬዳዋ ከተማ ዝግጅት እያደረገ መሆኑም እየተገለጸ ነው። የስቴዲየም ጥገና፣ የአርቲፊሻል ሜዳዎች፣ የኤሌክትሮኒክስ ማስታወቂያዎች፣ ለመወዳደሪያ ስፍራ የሚሆኑ ቁሳቁሶችን ማሟላት እየተሰሩ እንደሆነ ነው እየተነገረ ያለው። ድሬዳዋዎች ጥሩ ጊዜ አግኝታችኋል። ኳስን ለመመልከት ጥቅምት 25ን መጠበቅ ትችላላችሁ። 5 ሳምንት የሚደረጉ የቤት ኪንግ ኢትዮጵያ የፕሪሚየር ሊግ ጨዋታዎችን ትኮመኩማላችሁ። ወደ ውጭ ዜናዎቻችን እንለፍ። ክሪስቲያኖ ሮናልዶ ወደ ልምምድ ተመልሷል ተብሏል። የቀያይ ሰይጣኖቹ የፊት መስመር ተጫዋች ክሪስቲያኖ ሮናልዶ ከዋናው ቡድን ጋር ልምምድ መስራቱ ተነግሯል። ክሪስቲያኖ ሮናልዶ ቡድኑ ከቀናት በኋላ ሐሙስ በዩሮፓ ሊግ ከሼርሊፍ ጋር ላለባቸው ጨዋታ በቡድን ስብስብ ውስጥ ይካተታል ተብሎ ይጠበቃል። ሮናልዶ ከአሰልጣኙ ኤሪክ ቴን ሃግ ጋር በወቅታዊ ጉዳዮች ላይ ውይይት ሲያደርጉ ንግግራቸውም ፍሬያማ እንደነበረ ነው የተነገረው። ለቀያዮቹ ሰይጣኖች ደጋፊዎች ይሄ ጥሩ ዜና ነው። ወደ ፈረንሳይ እንሻገር። ፈረንሳይ ምን አለ ካላችሁ ጥሩ ዜና አለ። በእግር ኳስ ሕይወቱ አንድም ጊዜ ከጨዋታ ውጪ ተብሎ አያውቅም። የቀድሞ ድንቅ ተጫዋች ዚነዲን ዚዳን በቅርብ ጊዜ ወደ አሰልጣኝነቱ እንደሚመለስ አስተዋውቋል። የሶስት ጊዜ የሻምፒየንስ ሊግ አሸናፊው አሰልጣኙ ዚነዲን ዚዳን በ2021 ከሪያል ማድሪድ ጋር ከተለያየ በኋላ ያለ ስራ ተቀምጦ እንደሚገኝ ይታወቃል። የቀድሞው ድንቅ አማካኝ ስሙ ከፈረንሳይ ብሔራዊ ቡድን ኃላፊነት ጋርም በተደጋጋሚ ሲጠራ እንደነበረ ታስታውሳላችሁ። ዚዳን ከሀገሩ የወሬ ምንጭ ራዲዮ ሞንቴ ካርሎ ጋር በነበረው ቆይታ በጣም በቅርብ በቅርብ ወደ ኃላፊነቴ እመለሳለሁ ሲል ተናግሯል። ዚዳን በተጨማሪም ከሳምንት በኋላ በሚጀመረው የዓለም የእግር ኳስ ዋንጫ ላይ ስለ አዘጋጇ ሀገር ኳታር የሰብአዊ መብት ጥሰቶችና ሌሎችም ጉዳዮች ባናነሳ ይሻላል፣ እግር ኳሱ ላይ ትኩረት ቢደረግ መልካም ነው ሲል ተናግሯል። በዚህ አባባሉ ኳታር ሳታመሰግነው አትቀርም። ዚነዲን ዚዳን አሁን ወደ አሰልጣኝነቴ እመለሳለሁ አለ። እኛም ይሄንን መረጃ አጋራናችሁ። ዚነዲን ዚዳን ከአሰልጣኝነቱ ይበልጥ ግን የሚታወቀው በፕሮፌሽናል የእግር ኳስ ተጫዋችነቱ ነው። ይህን የተጫዋችነቱን ታሪክ ከአስተዳደጉ ጀምረን እንንገራችሁ። አማካኙ ዚነዲን ዚዳን እንደ አውሮፓውያን ዘመን አቆጣጠር ሰኔ 23 ቀን 1972 ከአልጄሪያ በመጡ ቤተሰቦች ውስጥ ተወለደ። እኚህ ቤተሰቦቹ በታዋቂዋ የፈረንሳይ ከተማ ማርሴይ ይኖሩ ነበረ። አባትየው በአቅራቢያው በሚገኝ ሱፐር ማርኬት ውስጥ ረዳት ሰራተኛ ሆነው ያገለግሉ ነበሩ። እናቱ ደግሞ በቤት አጠባበቅና በልጆች አስተዳደግ ላይ ተሰማርተዋል። ዚዳን በቤት ውስጥ አምስተኛ ልጅ ሆኖ አደገ። እንደ ሌሎች የአካባቢው ወንዶች ሁሉ ዚዳን ከልጅነቱ ጀምሮ በመኖሪያ አካባቢው በሚገኝ ባዶ ቦታ ኳስ መጫወት ይወድ ነበር። ይህ ልጅ ትላንት ድንቅ ተጫዋች፣ ዛሬ ደግሞ ብቃት ያለው አሰልጣኝ ነው። በ10 ዓመቱ ዚዳን ጥሩ ተጫዋች መሆን ቻለ። የሶስተኛው ምድብ ቡድኖችንም ተቀላቀለ። ከ4 ዓመት በኋላ ችሎታ ያለው በኬናስ ክበብ ወጣት ቡድን ውስጥ ተመዘገበ። ዚዳን በዲሲፕሊንና በብቃት ከአጋሮቹ መካከል ጎልቶ ወጣ። የኳስ ይዞታ ዘዴን በደንብ ተካነ። በመስክ ላይ የቴክኒክ እቅዶችን በማስታወስና ሁልጊዜ በጥሩ አካላዊ ቅርጽ ውስጥ ራሱን ጠብቆ ማቆየት ቻለ። ከጥቂት ዓመታት በኋላ ዚዳን ወደ ቦርዶ ክለብ ተዛወረ። በአድናቂዎቹ ዘንድ ተወዳጅነትን አተረፈ። ከዚያም በጣሊያን ጁቬንቱስ ውስጥ ለበርካታ ወቅቶች ተጫወተ። ከዚያ በኋላ ወደ ሪያል ማድሪድ ተጠራ። በዚህ ክለብ ዚዳን ከፍ ያለውን ቦታ አገኘ። የሱ ፎቶግራፍ በመደበኝነት በሁሉም የስፖርት ህትመቶች ገጽ ላይ ታተመ፣ ታወቀ። በሜዳ ላይ በማንኛውም ቦታ እንከን የለሽ ትክክለኛ ጨዋታ ማድረግ ቻለ። በ2006 ዚዳን የስፖርት ስራውን አጠናቀቀ፣ ጫማ ሰቀለ። እናም ከ3 ዓመት በኋላ በሪያል ማድሪድ ረዳት አሰልጣኝነት ተቀጠረ። እስከ 2016 በዋና አሰልጣኝነት ቆየ። ህይወት እንደዚህ ናት። ይሄንን ድንቅ ተጫዋች በአሰልጣኝነቱ ዳግም ልናየው ነው። ሁሉ ስፖርቶች ነበርን። የተለያዩ ስፖርታዊ መረጃዎችን ነገርናችሁ። Subscribe አድርጋችሁ ቤተሰብ ሁኑ። ከኛ ጋር ቆዩ።